እንደምን አላችሁ ውድ አድማጮቻችን፣ በዛሬው ፕሮግራማችን በሁለት አጠር አጠር ያሉ ርዕሶችን ወደ እናንተ ይዘን ቀርበናል። በመተማ ወረዳ በጉባኤ ጀጀቢት ቀበሌ በሴቶች ላይ ጾታዊ ጥቃት እየተፈጸመ ነው ተባለ። የአማራ ክልል መንግስት በህወሓት የተወረረብንን ቦታዎች ለማስመለስ ሁሉ አቀፍ ተሳትፎ እንዲያደርግ ለህዝቡ ጥሪ አቀረበ። ከአሁን በፊት በመከላከያ ሰራዊት የጉባኤ ጀጀቢትን ህዝብ ሙሉ በሙሉ እንዲፈናቀል መደረጉ ይታወቃል። መከላከያን ተከትሎ የገባው ልዩ ኃይል ፋኖ ፎጣ ለባሽ የዛን ቀበሌ ሀብት ንብረት በመዝረፍ ምድረ በዳ እንዳደረጉት ይነገራል። የተዘራው አዝርዕትም ሳይከወን እንደቀረ ይታወቃል። ይህ በእንዲህ እንዳለ የተፈናቀለው ህዝብ ዙሮ መሳሪያ ያለው መሳሪያውን እያወረደ እንዲገባ ጥሪ ተላልፎ ሴቶችና የጦር መሳሪያ ያለው እንዲገባ ተደርጎ ነበር። የተዘራው አዝርዕት የዱር እንስሳና የሽንፋ ዘራፊ ቡድን መጫወቻ ሆኖ ቀርቷል። በዚህ አጋጣሚ አካባቢውን ተቆጣጥሮ የሚገኘው የታጠቀው ኃይሎቹ ላይ ጾታዊ ጥቃት እየፈጸመ እንደሆነ እየተነገረ ነው። በአካባቢው የሚገኘው መረጃ ምንጫችን እንደገለጸው እየደረሰ ባለው ጥቃት ሰው ወደ ሌንጫ ቀበሌ እየተሰደደ ይገኛል ብሏል።
ሰው ነው የሚሰቃየው። ስቃየት አለ። ጉባኤ ሰው በጣም
ግን ጉባኤ ግን እንትን አላለም። እነዚህ መሳሪያ ምናምን የሌለው ገብቶ እየሰራ አይደለም።
ቢኖር ታዲያ መከራ ላሉ የሆነው በታይ ንብረቱን እየመጡ እያራገፉ ይወስዳሉ አሉ። ሴቱንም ይደፍሩታል። እንደው ከባድ ነው። ሰው አሁን እየፈራ ደፈረ ሲባል መምጣት ነው።
የጉባኤ ጀጀቢት ቀበሌ አርሶ አደር ከሴትና ህጻናት ውጭ ሙሉ በሙሉ በሚባል ደረጃ ወደ ሱዳን እንደተሰደደ ነው ተብሏል። ወንዶች በሌሉበት ሴቶች መግባታቸው ለጾታዊ ጥቃት እንደዳረጋቸው ተነግሯል። ይህ በእንዲህ እንዳለ ጥቅምት 7 2014 ዓ.ም የምዕራብ ጎንደር ዞን ኮሚኒኬሽን በፌስቡክ ገጹ ባወጣው መግለጫ የዚህ ቀበሌ ነዋሪዎች ኮሚቴውን አውግዘው ሰልፍ ወጥተዋል ሲል ዘግቧል። ባይከል ከተማ ከ120 በላይ ሰው በጠባብ እስር ቤት ታጭቆ እጅግ ከፍተኛ ኢሰብአዊ ድርጊት እየተፈጸመበት ይገኛል ተባለ። ከሚያዝያ 5 2013 ዓ.ም ጀምሮ ባይከልና አካባቢው ከፍተኛ ሰብአዊ ቀውስ እንደተፈጠረ ይታወቃል። በዚህ አጋጣሚ ከሞተው፣ ከተዘረፈው፣ ከተፈናቀለውና ከቆሰለው ሌላ አድራሻ ሳይታወቅ የቀረው በርካታ እንደሆነ ይነገራል። ከዚያን ጊዜ ጀምሮ በጠባብ ፖሊስ ጣቢያ ታጉሮ የሚገኘው ሰው ደግሞ በዘመነ ኢህአዴግ ሲፈጸም እንደነበር ከሚነገረው በላይ አስከፊ የሆነ ተግባር እየተፈጸመባቸው እንደሚገኝ የጥቃቱ ሰለባ ቆይቶ የተለቀቀ ግለሰብ መረጃውን አድርሶናል። ስለ እውነቱ ሲተርክ መስማት ሰው ሆኖ መፈጠር ያስጠላል። ከጣቢያው ጥበትና ከእስረኛው ብዛት አንጻር እንኳን መተኛት መቀመጥ እንኳ በወጉ አይቻልም። በየማታው ሰው እየወሰደ ሲደበድብ አድሮ ራሱን ችሎ መቀመጥና መቆም የማይችል ሆኖ ይመለሳል። የት ነበር የምትሰለጥነው? ከፋለማሞን በሬ ስንሻውን ታውቃቸዋለህ? እና ሌሎችም ጥያቄዎች ይቀርቡለታል። ቀረበውን ጥያቄ መለሰም አልመለሰም ሰብአዊነት በተለየው ጭካኔ ሲደበደብ አድሮ ሲነጋ ወደ ታጨቀ ማጎሪያ ይመልሱታል ሲል መረጃውን አድርሶናል። ጠቅላይ ሚኒስተሩ ሰሞኑን አንድ የግብርና ማሳን እየጎበኙ ያስተላለፉት መልእክት ብዙ ትችት ሲያስተናግድ ሰንብቷል። መልእክቱ ሁሉ ተነስ ለሀገር ዝመት የሚል ሆኖ ሰነባብቷል። ጠቅላይ ሚኒስተሩ ታጠቅ ዝመት የሚለውን የክልል መሪዎችን ፕሮጀክት ወደ ልማት መቀየር አለበት ሲሉ ያስተላለፉት መልእክት ወቅቱን የዋጀ ባለመሆኑ ለትችቱ ምክንያት እንደሆነ ተቺዎች ይጠቅሳሉ። ይህ በእንዲህ እንዳለ የአማራ ክልል መንግስት የጠቅላይ ሚኒስተሩን ንግግር ውድቅ የሚያደርግ መልእክት አስተላልፏል። በወራሪው የህወሓት ኃይል የተወረረብንን ቦታ ለማስመለስና ጠላታችን ባለበት እንድንቀብረው ሁሉ አቀፍ የትግል እንቅስቃሴ እንዲፈጠር ጥሪ አድርጓል። ለዚህ የህልውና ዘመቻ ሁሉም ሊዘምት ይገባል ሲልም ትኩረት ሰጥቷል። ጠቅላይ ሚኒስተሩ ያስተላለፉትን መልእክት ከጠቅላዩ ጋር ቆመው መልእክቱን አንገታቸውን እየነቀነቁ ያዳመጡት አዲሱ የአማራ ክልል መንግስት ፕሬዝዳንት ወደ ቢሮአቸው እንደተመለሱ ተነስ ታጠቅ የሚለውን የቆየ የወቅቱ መዝሙር በድጋሚ አስተጋብተዋል። የሰሜኑ ጦርነት ሰሞኑን እንደ አዲስ በአዲስ የጦርነት ስትራቴጂ እንደተጀመረ ተነግሮ ነበር። የፌዴራል መንግስት በጦር አውሮፕላን በድሮን የታገዘ ከባድ ጦርነት እንደከፈተ የህወሓቱ የጦር መሐንዲስ ጄኔራል ጻድቃን ለኒውዮርክ ታይምስ መግለጻቸው ይታወሳል። የዚህን አዲስ ጦርነት አሰላለፍ ዓላማ አስቀድመው የተነበዩት ጄኔራሉ ከሁለቱ ለአንዱ የሚሰጠው ፖለቲካዊ፣ ዲፕሎማሲያዊና ወታደራዊ ዋጋ ከፍተኛ መሆኑን ነበር። የጦሩ ቃል አቀባይ እንደሆኑ የሚነገርላቸው ጌታቸው ረዳ ለውጭ ሚዲያ የአዲሱን ኦፕሬሽን ክብደት ገልጸው ግን ድሉ የነሱ መሆኑን ተናግረው ነበር። ጥቅምት 6 2014 ዓ.ም ጄኔራል ታደሰ ወረደ በሰጡት መግለጫ እንደገለጹት ጦርነቱ በድል አጠናቀነዋል ብለዋል። አራቱ ግንባር የተከፈተብንን ጦርነት ከ70 እስከ 80% የጠላትን ጦር ከጥቅም ውጭ አድርገን አሸንፈናል ሲሉ አክለዋል። የወታደራችን ቁመናም በአስተማማኝ ደረጃ ይገኛል ሲሉ ገልጸዋል። የዛሬው ፕሮግራማችን በዚህ ይጠናቀቃል። በሚቀጥለው በሌላ እስከምንገናኝ ደህና ቆዩ እንሰናበታለን።